ሰላም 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 የዩቲዩብ ቻናል ተከታዩ በያላችሁበት ሰላማችሁ ብዝት ይበልልኝ። አማን ነው፣ ሰላም ነው። እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም ቪዲዮ ከወደዳችሁት like፣ share እንዳትረሱ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ናቸው? መሲና ብሬክስ፣ ብሬክስ እና መሲ የምታውቋቸው በዩቲዩባቸው ብሬክስ ሀበሻዊ በሚለው ዩቲዩብ የምታውቋቸው እንግዲህ ጥንዶች ናቸው። ዛሬ ደግሞ መሲ በራሷ ዩቲዩብ ቻናል እኔና ብሬክስ ተለያይተናል የሚል ቪዲዮ ሰርታለች ማለት ነው። እውነት ነው ወይ እውነት ነው ወይ የሚለውን እስኪ ቪዲዮ አይታችሁ መረዳት ትችላላችሁ። እንዲሁም እኔ በራሴ ያጣራሁት መረጃ ላይ ማለት ነው፣ እውነት ነው አይደለም የሚለውን።
ብሬክስ እና እኔ በጣም የምንዋደድ የምንፋቀር ለሌሎችም ተምሳሌቶች የሆን ባልና ሚስት ነን። ከተገናኘን 10 ዓመታትን አስቆጥረናል። በጣም ብዙ ጊዜያችን ነው። በዛ መሀልም እንግዲህ ፍቅር አለ፣ ሰላም አለ። ያው መኮራረፍም በመሀል ላይ ቢኖር ግድ ነው። የሰው ልጅ አንድ ቤት ሲኖር ይጋጫል፣ ይኮራረፋል፣ ይታረቃል፣ ይደባደባል፣ ብዙ ነገር አለው እና እሱ ብሬክስ ማለት ለኔ በጣም እንደ እናቴ፣ እንደ እህቴ፣ እንደ ወንድም፣ እንደ አባት ሁሉ ነገር ሆኖ ተንከባክቦ 10 ዓመታት ሁሉ ከ10 ዓመታት አንስቶ እስከ ዛሬ ድረስ አድርሶኛል። በጣም ጥሩ ባል ነው። በጣም በቃ እኔ እሱን ለመግለጽ ቃላት ያጥረኛል። በጣም ጥሩ ሰውና ተንከባካቢ፣ ስደሰት እንጂ ስከፋ የማይወድ፣ ስስቅ እንጂ ሳለቅስ የማይወድ፣ ምንም ነገር እንዲጎልብኝ የማይፈልግ ጥሩ ባል ነው። አሁን ግን እኔም ደግሞ ለሱ እንግዲህ ክፉ ሚስት ነኝ ብዬ አላስብም። ለሱ ጥሩ ሚስት ነኝ፣ ማስከፋ ሚስት ነኝ ብዬ አላስብም። እንግዲህ ይህን ደግሞ በበለጠ እሱ ሊናገር ይችላል ስለ እኔ ማለት ነው። ከእኔ ይልቅ እኔ ብናገር እሱ ቢናገር ይሻላል፣ ይመረጣል ማለት ነው። እና እንግዲህ ወደ ዋናው አጀንዳ ስገባ ከኔና ከብሬክስ መሀል አዎ አለ፣ ተኮራርፈናል። ብዙም አይደለንም፣ እንደ በፊቱ አይደለንም። በመሀላችን ላይ ቅሬታ አለ። ምን እንደገባ አላቅም። እንግዲህ የሰይጣን ጆሮ ይደፈን ማለታቸው አይቀርም። እንግዲህ እሱ ምን ዋናው ነገር ስገባላችሁ ምንድን ነው፣ እኔና ብሬክስ 10 ዓመታትን ሁሉ አብረን ኑረናል፣ በትዳር በፍቅር ኑረናል። አሁን ግን ትንሽ መሀላችን ላይ የሆነ ነገር ገብቶብናል። እንግዲህ እሱ ምን እንደሆነ እኔ አላቅም። እንግዲህ እሱ ሊነግራችሁ ይችላል ብዬ አስባለሁ ባልሳሳት። እኔ ይህን ነገር መናገር አልፈለግኩም ነበር። ነገር ግን ብዙ ተመልካቾች ጥያቄ ስለበዛብኝ ነው። ምክንያቱም በቲክቶክ፣ በፌስቡክ፣ በዩቲዩብ በምናምን የምናየው ነገር ጥሩ አይደለም። እንዴት ነው አንቺም የለሽም ምንድን ነው ችግሩ? ችግር አለ ወይ ስላላችሁኝ አጠር አድርጌ ላስተዋውቃችሁ ብዬ ነው። እንግዲህ እኔና ብሬክስ ብዙ ጊዜያችን ነው አብረን ከኖርን። እኔም ለሱ ጥሩ ነኝ፣ እሱም ለእኔ ጥሩና መልካም ባል ነው። እንደሱ አይነት ባል አለ ብዬ አላስብም፣ እንደኔ ማለት ነው። በጣም ነው የሚንከባከበኝ፣ እኔም በጣም ነው የምወደው፣ በጣም ነው የማፈቅረው። አሁን ግን ትንሽ ስለተፈጠረ እንግዲህ አላቅም እና ብሬክስ አሁን አይደለም እስር ቤት እያለን አንስቶ ነው፣ ልንወጣ አካባቢ ነው ትንሽ ቀየር ያለብኝ። ምክንያቱም እዛ ይንከባከበን ነበር፣ አይዞሽ በርቺ፣ ጠንክሪ ምናምን እያለ ያበረታታኝ የነበር እሱ ነው። ከዛ በኋላ ግን ልንወጣ አካባቢ ትንሽ የጸባይ መቀየር ነገር አመጣና ልጁን ራሱ የሚያስወስደው እየመጣ በሰው ነው፣ ራሱ አይደለም። ራሱ በፊት እሱ እየመጣ ነበር የሚወስደው የሚያጫውተው። እኔንም አንዳንዴ አይዞሽ እያለ እዛ እየሄድን እንጫወት ምናምን ነበር። ያው ሴትና ወንድ አንድ ላይ ስላልነበረ ለየብቻ ነው የነበር ነው። ከዛ በኋላ እንደዛ እያለ ሲያጫወት ኖሮ መጨረሻ ላይ የመቀየር ባህሪ ያመጣ። እኔ ምን ሆነህ ነው ምናምን አላልኩትም፣ ግን በቃ አይ ከፍቶት ይሆናል ድንገት እያልኩኝ ብዙም focus አላደረግኩትም ነበረ። ከዛ መሀል ላይ ግን ተፈታን። ከተፈታን በኋላ ደግሞ እኔ ቤተሰቦቼ ጋር ነው ያለሁት። የግድ ቪዲዮ መስራት ስለነበረብን አንዴ ቪዲዮ እንስራ ብለን ባህር ዳር ላይ ሄድንና ቪዲዮ ሰራርተን ምናምን ያን ቪዲዮ ከሰራን በኋላ ጥሎኝ ወደ አዲስ አበባ ሄደ። እኔና ሮባን ጥሎን አዲስ አበባ ከሄደ በኋላ አንዳንዴ ሰላም ብቻ ነው አልፎ አልፎ የሚለኝ እንጂ ብዙም አይደለም። ከአዲስ አበባ ደግሞ የት ሄደ መሰላችሁ? ወደ ዱባይ ደግሞ ሄደ። ዱባይ ሲሄድም ሊሄድ ነው ምናምን አንድ ጊዜ ነው ሊሄድ ነው ምናምን ብሎኝ ነበር። ከዛ በኋላ አላወራኝም እና ከዛ ከሄደ በኋላ ብዙም አያወራኝም። Hi ስለው ይዘጋኛል፣ አይመልስልኝም። ከመለሰም ደግሞ ቆይቶ በስንት ቀኑ በሁለት ቀኑ ምናምን አይቶ ብሎ hi ምናምን ነገር ይለኛል። ከዛ እኔም አልገባኝም ዝም አልኩ። አሁንም ደግሞ እንደማየው ቲክቶክ ላይ የተለያዩ ፎቶዎች እያቀናበረ post ያደርጋል። ዩቲዩብ ላይም ደግሞ እንደዛው ፎቶዎችን መቀያየር፣ የራሱን የኔን ፎቶ እያጠፋ የራሱን ፎቶ ማድረግ፣ የተለያዩ ነገሮች ይሰራል። እና ይህን ያያችሁ ጓደኞች ደግሞ ችግሩ ምንድን ነው፣ ምንድን ነው የተፈጠረ ያላችሁኝ እንግዲህ ይሄ ነው። ብዙም እኔ የማውቀው ነገር የለኝም፣ ግን በጣም ነው የተቀየረብኝ። ምን እንደሆነ ባላቅም እንግዲህ እኔና ብሬክስ ዱባይ ከሄደ እንግዲህ አንድ ወር ምናምን እየሆነው ነው። ወሬ የለንም፣ በቃ ወሬ አቁመናል። እያወራኝ አይደለም፣ ልጁን ራሱ እየጠየቀ አይደለም። ሳወራው ወደዛ ቤ ባክሽ፣ አጨቅጭቂኝ ባክሽ፣ ካሁን በኋላ አስጻፊልኝ ባክሽ፣ እንደዛ። ካሁን በኋላ የምመጣው በራሴ ዩቲዩብ ቻናል ነው። በሱ ዩቲዩብ ቻናል አልመጣም። ካሁን በኋላ እኔና እሱ አንድ ላይ አይደለንም።
እሺ፣ ቪዲዮን አያችሁት አይደለም? እኔ የምለው ማለት ነው ኢትዮጵያ ውስጥ ወይም የትኞቹም ዩቲዩበሮች፣ ኢትዮጵያን ዩቲዩበሮች በጣም የሚገርመኝ ነገር ማለት ነው፣ ማለት እንግዲህ ቪዲዮ እንዳያችሁት በጣም እርግጠኛ ተረድታችሁታል ብዬ አስባለሁ። ለምንድን ነው? ትዳር እኮ ነው። በትዳርሽ እንደዛ አድርገሽ ባትቀልጂ በጣም ጥሩ ነው። እውነት ያ በጣም ያሳዝናል ማለት ነው። እውነት ተለያይታ ነው አሁን ሲሰቡት ቪዲዮ ስሪ ተብላ ነው በቃ ምንም ምንም የትኛውንም ብትሉ ማለት ነው ቪዲዮ ስሪ፣ ከዛ ተጣልተናል ብለሽ ትሰሪያለሽ። አንቺ የራስሽ ዩቲዩብ ቻናል ታሳድጊያለሽ፣ እኔም የራሴን ዩቲዩብ ቻናል ያድግልኛል። ምክንያቱም አንቺ ስትናገሪ እኔ ምን እላለሁ ምላሽ ይሰጣል። ተመካክረው ማለት ነው። በቃ የልጅ ቶፊክንና የማሪናን አይታችኋል። ስንት ቪዲዮ ተሰርቶ ስንት ቪዲዮ ተሰርቶ መጨረሻ ላይ ምንድን ነው ያሉ? Season ነው፣ ተከታታይ ድራማ prank ነው። በቃ አለቀ። ምንም ማንም ቢለኝ ማለት ነው በዚህ እንዳታምኑ ማለት ተለያይተዋል ምናምን ምንም ሳክስ ዝም ብሎ ውሸት ማለት ነው። እንደውም ልጅ ያለኝ ብሎ ሲሰክስ ነበረ። ልጅ የለውም ግን prank ነው። አሁን በልጅ prank ይደረጋል። ኧረ prank የኢትዮጵያ ዩቲዩበሮች በጣም እየገረማችሁ ነው ማለት ነው። እውነት በጣም ትገርማላችሁ። በጣም ነው የምታሳዝኑት ማለት ነው። አንቺም በራስሽ ህይወት ነው እየቀለድሽ ያለሽው ማለት ነው። ወንድ ልጅ ደግሞ አንዴ ካመለጠሽ አመለጠሽ ነው። ሆቴዋ እንደዚህ አይነት ቀልድ ያው ክፍተት መፍጠር ነው ብዬ አስባለሁኝ እና በዚህ አይነት ነገር ባትቀልጂ ጥሩ ነው። ምክንያቱም ብዙ የሚሰራ ስራ ይኖራሉ ብዬ አስባለሁ እና እነዛን ስራዎች መስራት ብቻ ማለት ነው። እና በትዳር ላይ ተለያይተናል ምናምን ካሁን በኋላ በቃ በሱ ዩቲዩብ ቻናል ላይ አታውኝም በራሴ ነው ምናምን ነገር። አይ አንቺን ዩቲዩብ ቻናል እናሳድጋለን እኛ በማየት እኛማ ጅሎች አይደለም እያየን እናያለን። አሁን ራሱ አይተና የመጣ ነው። እና ለማንኛውንም ግን እንደዚህ አይነት prank ቢቀርባችሁ ይሻላል ማለት ነው። 100% እርግጠኛ ሆኜ የምነግራችሁ ይሄ ውሸት prank ነው። በቃ አለቀ። ብዙ ልጆች አሁን እንግዲህ ይሄ ውሸት prank ነው እውነት ነው የሚመስላችሁ። ይሄ 100% prank ነው ባጭሩ ማለት prank ነው። በቃ ተቀነባብሮ የተሰራ ማለት ነው። ያ ማለት እሱም አስቦበት እሷም አስባበት ልክ እንደዚህ አይነት ቪዲዮዎችን እንስራ ተባብለው ተመካክረው የሰሩት ቪዲዮ ነው ማለት ነው። እና ሁላችሁም እውነት እንዳይመስላችሁ ይሄ ውሸት totally ገንዘብ ብር ለመሰብሰብ በቃ አለቀ። ቻናል ለማሳደግ ከዚህ ያለፈ ነገር የለውም ማለት ነው። እርግጠኛ ሆኜ የምነግራችሁ ማለት ነው። እና ብዙ ዩቲዩበሮች አሁን ይሰሩበታሉ ተለያዩ ምናምን ምናምን እያሉ ማለት ነው። በቃ አለቀ። ሌላ ቻናል ያሳድጋል፣ ምንም ጥቅም የለውም ማለት ነው። እና ባታሟር ይችላሉ ማለት ነው። ይሄ በህይወትሽ ላይ አንድ ተጽዕኖ ይፈጥርብሻል ብዬ አስባለሁ ማለት ነው። ይሄ ነገር ደግሞ ወደ እውነታ ተቀይሮ አንድ ቀን ያው በ prank የተጀመረ በእውነታ ወደ እውነት ወይም real ወደሆነ ነገር እንዳይቀይርብሽ እፈራለሁ ማለት ነው። እንደዚህ አይነት prank ግን ባሰሩ ጥሩ ነው። በቃ ላይ prank በጣም ሰለቸን እውነት። በቃ ፍቅረኛሞች ነን ምናምን በቃ ወዳጅ ነን። ከዛ በኋላ ከሆነ ሰዓት በኋላ ኧረ እኛ እኮ ጓደኛ ነን ምናምን ፍቅረኛሞች አይደለንም። በቃ prank prank የትኛውንም YouTuber ኢትዮጵያ ውስጥ የሚሰራ prank ማንኛውንም prank ማለት ነው ኢትዮጵያ ውስጥ ተመካክረው የሚሰሩት prank ነው። ያ ከአግቢ prank ጀምሮ ማለት አንድ prank real የሆነ prank ወይም እውነታ ዝም ብሎ ታስቦበት የተሰራ prank የለም ማለት ነው። አብዛኛውን ሴትና ወንድ የሆኑ የሚሰሩት prank ምንድን ነው? በሁለቱ መካከል መጀመሪያ script ይዘጋጃል፣ ጽሁፍ ያዘጋጃሉ። ከዛ በኋላ ይመካከራሉ፣ ምን ማድረግ እንዳለባት፣ ምን ማለት እንዳለባት። እሱም ልክ እንደዚሁ ጥናት ያጠናሉ። ካጠኑ በኋላ ነው ወደ ስራ የሚገቡት። ኢትዮጵያ ሕዝብ በቃ prank ነው፣ በቃ ይሄ እውነት ነው ምናምን፣ በቃ ይሄ prank አይደለም እውነት ነው ብሎ ነው የሚሄደው። ሙሉ ለሙሉ ይሄ prank ነው ማለት ነው። ዩቲዩብ ቻናሏን ለማሳደግ ነው። እሱ የሆነ ምላሽ ይሰጣል። ከሱ ምላሽ በኋላ ደግሞ ጠብቁ፣ አንድ ቪዲዮ አሁን ደግሞ ትለቃለች ማለት ነው። በቃ ትለቃለች ማለት ነው። ይህ እንዴት ከባድ ነው በጣም። እና ለማንኛውም prank እያደረጓችሁ ነው ማለት ነው። እንደዚህ አይነት ዩቲዩበሮች በጣም ውሸት ሲጀመር ዩቲዩብ ቻናል ኢትዮጵያ ውስጥ አብዛኛውን ዩቲዩብ ቻናል ብታዩት የውሸት ዩቲዩብ ቻናል ነው ማለት ነው። እና በጣም በ prank ያደገ በውሸት ያደገ ቻናል ነው ማለት ነው። እና ልክ እንደዛ ነው ማለት ነው። እና ይሄ እውነት አድርጋችሁ ሊወስዱ ሊኖሩ ትችላላችሁ። መሲና ብሬክስ ተለያይተዋል። ውሸት ውሸት ውሸት።
የምንም መለያየት የሚባል ነገር የለም ማለት ይሄ prank እየሰሩ ነው። በቃ አለቀ። ምንም ነገር ቢሆን ዩቲዩብ ቻናላቸውን ለማሳደግ የሚሰሩ ስራ እንጂ እውነት ተለያይተው አይደለም ነው ባጭሩ ማለት ነው። ለዛሬ የነበረው ቪዲዮ ይህንን ይመስላል ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ቪዲዮን ከወደዳችሁት share አድርጉልኝ፣ like ም አድርጉ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። የትኛውንም ስለ ዩቲዩብ ቻናል ጥያቄ ካላችሁ የቴሌግራም link ኤ ከታች አስቀምጥላችኋለሁ፣ በዛ መጠየቅ ትችላላችሁ ማለት ነው። ቸር ሰንብቱልኝ። ወዳችኋለሁ። ይመቻችሁ።